ወደ ሐሞት ጠጠር ምልክቶች ስንመጣ በአብዛኛው ምንም ምልክት ላይኖረው ይችላል። Asymptomatic ሊሆኑ ይችላሉ ብዙዎቹ የሐሞት ጠጠር ያለባቸው ሰዎች ማለት ነው። ምልክት ሲኖራቸው ደግሞ የሆድ የላይኛው ክፍል በተለይ በቀኝ በኩል ህመም መኖር፣ እንደገና ከበላን በኋላ ያለመመቸት ስሜት፣ ያለመፈጨት ስሜት፣ ማቅለሽለሽ፣ ማስታወክ፣ እነዚህ አይነተኛ የሐሞት ጠጠር ምልክቶች ሊሆኑ ይችላሉ ማለት ነው። አልፎ አልፎ ግን ሌሎች ተያያዥ ጉዳዮች ሲከሰቱም ትኩሳት መኖር፣ ማንቀጥቀጥ፣ አይን ቢጫ መሆን ሁሉ ሊከሰት ይችላል ማለት ነው። ከዛ ከሐሞት ጠጠር ጋር ተያይዞ የሐሞት ጠጠር ጠንቆች ምንድን ናቸው? የሐሞት ጠጠር ምን ችግርን ሊያስከትል ይችላል የሚለውን ስንመለከት በዋናነት ሶስት ነገሮችን መጥቀስ እንችላለን። የመጀመሪያው የሐሞት ኢንፌክሽን ወይም acute cholecystitis የሚባለው ነው። ይህም ጠጠሩ በመኖሩ ምክንያት የሚፈጠር የሐሞት ከረጢት ኢንፌክሽን ነው። ይህ ሲኖር ትኩሳት መኖር፣ ብርድ ብርድ ማለት፣ ማስታወክ ሊኖር ይችላል ማለት ነው። ከሁለተኛ ደረጃ ደግሞ cholangitis የሚባል አለ። ልክ አሁን ከሐሞት ከረጢት በቱቦ አድርጎ ጠጠሩ ወደ ቱቦ ከገባ እና ያ የሐሞት ምንድነው የቱቦ መቆጣት ካስከተለ cholangitis ይባላል። ይህ ሲኖር የአይን ቢጫም አብሮ ሊኖር ይችላል። ከፍተኛ የሆነ ህመም ሊያስከትል ይችላል። ማስታወክ፣ ማቅለሽለሽ፣ ትኩሳት ሁሉ ሊያስከትል ይችላል ማለት ነው። ሶስተኛው አሳሳቢ የሐሞት ጠጠር ጠንቅ የቆሽት ብግነት የሚባለው ነው። ይህም acute pancreatitis ይባላል። ይህ በሚሆንበት ጊዜ ከፍተኛ የሆነ የሆድ ህመም፣ መሀል ላይ የሚከሰት የሆድ ህመም፣ ወደ ጀርባ የሚዛመት የሆድ ህመም ሊኖር ይችላል። ማቅለሽለሽ፣ ማስታወክ ሊኖር ይችላል ማለት ነው።